የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች፣ የዕለቱን አዳዲስ መረጃዎች ልናጋራችሁ ወደናል። አብራችሁን ቆዩ። ህወሓት ተቆጣጥሮት የነበረውን ስትራቴጂክ ስፍራ የአፋር ሰራዊት ነፃ ማውጣቱ ተሰማ። ህወሓት የአፋር ክልል ከትግራይ ጋር በሚዋሰንባቸው አካባቢዎች የከፈተውን ጥቃት እየመከቱ የሚገኙት የአፋር ልዩ ኃይልና ሚሊሻ በበርሃሌ ግንባር የቡድኑን ጦር እንደ ቅጠል ማርገፋቸው ተሰምቷል። የህወሓት ቡድን ለአንድ ወር ያክል በውስን ቦታዎች ሲያካሂድ የቆየውን ወረራ ከሰሞኑ በተጠናከረ ዘመቻ በሰሜናዊው የአፋር ዞን ላይ ሙሉ ጦርነት የከፈተ ሲሆን፣ ከእሁድ ሌሊት ጀምሮ በመጋሌ ግንባር 2 ቦታ፣ በአባላ ግንባር 6 ቦታ እንዲሁም በበርሃሌ ግንባር 2 ቦታ ላይ በከባድ መሳሪያ የታገዘ ወረራ መፈጸሙ ተረጋግጧል። በበርሃሌ ግንባር አናብስቱ የአፋር ሰራዊት ጠላት ተቆጣጥሮት የነበረውን ቁልፍ ስትራቴጂክ ተራራ በጨበጣ ድረስ ተዋግተው ጠላትን በመደምሰስ ትናንት ማምሻውን ተቆጣጥረውታል። ሰራዊቱ ወራሪው ቡድን ላይ እንደተለመደው መጠነ ሰፊ እርምጃ እየወሰድን እንገኛለን ሲሉም ተናግረዋል። የአፋር ክልል አድአር መንግስት ኮሚኒኬሽን ኃላፊ አቶ አብዶ አሊ ህወሓት ከአማራና አፋር አካባቢዎች በጦርነት እንዲወጣ ከተደረገ በኋላ አባላና አካባቢው ላይ የከባድ መሳሪያ ጥቃት መሰንዘር ከጀመረ ወር እንዳለፈው ገልጸዋል። የአካባቢው ጥበቃ ሚሊሻዎች የወረዳ ፖሊሶች ላይ ነው ጦርነት እያካሄደ ያለው ያሉት አቶ አብዶ በአካባቢው የሀገር መከላከያ ሰራዊት የለም ብለዋል። በመድፍና በከባድ መሳሪያ ጥቃት እየፈጸመ ያለው ሲቪል ሰዎች ላይ ነው ሲሉም አክለዋል። ይህን የሚያደርገው ባጋጠመው ሽንፈት ለመበቀልና ብቸኛውን የእርዳታ ማስተላለፊያ መንገድ ለመዝጋት ነው ብለዋል። የህወሓት ታጣቂዎች ዘልቀው ስለገቡባቸው ቦታዎች በተመለከተ አቶ አብዶ አሊ ትግራይን በሚያዋስኑ 5 ወረዳዎች በሙሉ ጦርነት ከፍተው እንደሚገኙና ጦርነቱ መቀጠሉን ገልጸው አባላን በከፊል መቆጣጠራቸውን መረጃ እንዳላቸው ገልጸዋል። ቡድኑ ከዚህ ቀደም ከነበረው ጦርነት በተለየ መልኩ በተለያየ ግንባር የነበረ ኃይሉን በሙሉና ለዚህ ጦርነት ሲያሰለጥናቸው የነበሩ ወታደሮቹን ከባድ መሳሪያዎቹን አሰልፎ በሁለተኛ ምዕራፍ ነው ጦርነት የከፈተው ብለዋል። የህወሓት ቃል አቀባይ ጌታቸው ረዳ በበኩላቸው የአባላው ጦርነት በአፋር ታጣቂዎችና በኤርትራውያን አጋሮቻቸው ነው የተቀሰቀሰው ብለዋል። እንደተነገረን ከሆነ ከሰመራ ታጅበው ወደ ትግራይ ሊገቡ የነበሩ 27 መኪናዎች ወደ ትግራይ መግባት ነበረባቸው። ሆኖም እንደ ማስተባበያ የቀረበው የአፋር ክልል መንግስት በአካባቢው ጦርነት በመኖሩ ከለከለ የሚል ነው። ይህ መንግስት ሳያውቀው ይፈጸማል የሚል እምነት የለኝም። ለህዝባችን ሰብአዊ እርዳታ እንዲደርስ እንፈልጋለን። ለጥቃቅን ጀብዱ ፍላጎት የለንም። ዓለም አቀፉ ማህበረሰብም ትኩረት ነፍጎናል ብለዋል። የአድአር ወረዳ ኮሚኒኬሽን ኃላፊ አቶ አብዶ አሊ አቶ ጌታቸው የሰነዘሩትን አስተያየት አጣጥለውታል። ቡድኑ ከሁሉም ግንባሮች ሸሽቶ ወደ መቀሌ ከከተተ በኋላ እንዳለ ወደ አባላና አፋር ግንባር ነው ጦሩን ያዞረው። የመጀመሪያውን ጥቃት የከፈተው የእርዳታ ማስተላለፊያ በሆነው መንገድ ላይ መሆኑን ተናግረዋል። እስካሁን ድረስም ከተማውን በከባድ መሳሪያ እየደበደበ ነው ያለው። አባላ ዝቅታ ቦታ ላይ ነው ያለችው፣ እነሱ ከፍታ ቦታ ላይ ነው ያሉት። ከከፍታው ነው ወደ ታች ከባድ መሳሪያ እየጣሉ ያሉት። እንኳን የእርዳታ መኪኖችና እዛ ያለው የሚሸሹ ማህበረሰብ አባላት በትራንስፖርት እንዳይሸሹ አድርገዋቸዋል። በእግራቸው ነው እየሸሹ ያሉት ብለዋል። ጉዳዩ በአፋር ክልል ብቻ የሚቀረፍ ባለመሆኑም የፌዴራል መንግስት ትኩረት እንዲሰጠው መልእክት ተላልፏል ሲሉም ተናግረዋል። በሽብርተኝነት የተፈረጀው የህወሓት ቡድን በአፋር ክልል በአዲስ መልክ ጥቃት እየፈጸመ በመሆኑ ሰብአዊ አቅርቦትን ትግራይ ክልል አድርሰው ሲመለሱ የነበሩ የዓለም ምግብ ፕሮግራም ተሽከርካሪዎች እንዳይወጡ መታገዳቸው ተገልጿል። ቡድኑ ተሽከርካሪዎቹን ከግማሽ መንገድ በኋላ ወደ መቀሌ እንዲመለሱ ማስገደዱን በተባበሩት መንግስታት የኢትዮጵያ ቋሚ ተጠሪ ጽሕፈት ቤት አስታውቋል። ቡድኑ በአፋር እንደ አዲስ በጀመረው ወረራና ጭፍጨፋ በአስር ሺዎች የሚቆጠሩ ንጹሃን ዜጎች መፈናቀላቸውንም የጽሕፈት ቤቱ መረጃ አመላክቷል። የህወሓት ቡድን መሪዎች ህዝቡን በማስራብ ለፖለቲካ አጀንዳቸው በግልጽ ሲጠቀሙበት እየተስተዋለ መሆኑንም መረጃው ጠቁሟል። በጦርነቱ ሳቢያ ብቸኛው የየብስ መስመር በመዘጋቱ መንግስት ከዓለም አቀፍ አጋሮቹ ጋር በመተባበር ለትግራይ ክልል አስቸኳይ መድኃኒቶችን ማጓጓዝ እንዳልቻለ የገለጸው የውጭ ጉዳይ ሚኒስቴር በክልሉ ተከስቷል የተባለውን የመድኃኒት እጥረት ለመቅረፍ ከተመድና ከዓለም አቀፍ ቀይ መስቀል ጋር በመተባበር አስፈላጊ መድኃኒቶችንና የሕክምና አቅርቦቶችን በካርጎ አውሮፕላን ወደ ክልሉ ለማጓጓዝ መወሰኑን ጠቁሟል። ጤና ሚኒስቴርም በዓለም አቀፍ አጋሮች እጅ የሌሉ መድኃኒቶችንና የሕክምና አቅርቦቶችን በዚሁ የካርጎ አውሮፕላን በረራ አማካኝነት ለመላክ እንደተዘጋጀ ገልጿል።
የኖቤል ኮሚቴ ሰብሳቢዋ ከጠቅላይ ሚኒስትር አብይ አህመድ ጋር በተገናኘ አሁን የተፈጠሩ ሁኔታዎችን ቀድመን ልንገምት አንችልም ነበር ሲሉ ተናገሩ። የኖቤል ኮሚቴ ሰብሳቢ የሆኑት ቤሪት ሬይስ አንደርሰን የሚመሩት መንግስት ከህወሓት ኃይሎች ጋር ጦርነት ውስጥ ከሚገኘው ከጠቅላይ ሚኒስትር አብይ አህመድ ጋር በተገናኘ አሁን የተፈጠሩ ሁኔታዎችን ቀድመን ልንገምት አንችልም ነበር ሲሉ ተናግረዋል። ሰብሳቢዋ ይህንን የተናገሩት ከሲኤንኤን ጋር በነበራቸው ቆይታ ሚዲያው ከአንድ ዓመት በላይ በጦርነት ውስጥ የቆዩትን ጠቅላይ ሚኒስትር አብይን ለኖቤል የሰላም ሽልማት በመምረጡ ይጸጸታል ወይ ተብሎ ለቀረበላቸው ጥያቄ ነው። የኖቤል የሰላም ተሸላሚ በጦርነት መሳተፉን ከዚህ በፊት ታይቶ የማይታወቅና አሳዛኝ እንደሆነ የገለጹት ሰብሳቢዋ ሆኖም በኢትዮጵያ ያለው ሁኔታ ውስብስብ መሆኑን ገልጸዋል። ሬይስ አንደርሰን አሁንም በኢትዮጵያ ያለው ችግር እየጨመረ መሄዱን ያነሱ ሲሆን ሽልማቱ የሚበረከተው አንድም በቀጣይ ለሰላም ለማነሳሳት መሆኑን ጠቅሰው የኖቤል ተሸላሚ የሆነ ሰው ሰላምን ለማምጣት የተለየ ኃላፊነት እንዳለበት አስታውሰዋል። በፈረንጆቹ 2019 ለጠቅላይ ሚኒስትር አብይ አህመድ የሰላም ሽልማት የሰጠው የኖቤል ኮሚቴ ከቀናት በፊት ዶክተር አብይ እንደ ጠቅላይ ሚኒስትርና የኖቤል አሸናፊ የትግራዩ ግጭት እንዲያበቃ የተለየ ኃላፊነት እንዳለባቸው በመግለጽ ለሰላም አስተዋጽኦ እንዲያደርጉ ጠይቆ ነበር። አንድ ዓመት በተሻገረው የሰሜን ኢትዮጵያ ጦርነት የፌዴራል መንግስቱን የሚመሩት ጠቅላይ ሚኒስትር አብይ አህመድ የቀድሞ የኖቤል የሰላም ሽልማት አሸናፊ ከመሆናቸው ጋር በተገናኘ ወደ ጦርነት መግባታቸውን በወቀሳ መልክ የሚያነሱ ይስተዋላሉ። ዘገባው የአምባ ዲጂታል ነው። እነ አቶ ጀዋር የአርቲስት ኑሆ ጎበናን ቤተሰቦችና አርቲስት አሊ ቢራን ጎበኙ። በቅርቡ ከእስር የተፈቱት የኦፌኮ ከፍተኛ አመራሮቹ አቶ ጀዋር መሐመድ፣ አቶ በቀለ ገርባ እንዲሁም ሀምዛ ቦረና በአዳማ ተገኝተው በቅርቡ ከዚህ ዓለም በሞት የተለየው አርቲስት ኑሆ ጎበና ቤተሰቦችን አጽናንተዋል። ከዚህ በተጨማሪም በክቡር ዶክተር አርቲስት አሊ ቢራ መኖሪያ ቤት በመገኘት አርቲስቱን ጠይቀዋል። በሌላ መረጃ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ አንጋፋውን የኢትዮጵያ የሙዚቃ ሰው ክቡር ዶክተር አርቲስት አሊ ቢራን በመኖሪያ ቤታቸው ተገኝተው መጠየቃቸውን ገልጸዋል። ከዚህ ቀደም የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ቀዳማዊት እመቤት ዝናሽ ታያቸው፣ የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ፣ የጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ ክቡር ዶክተር አርቲስት አሊ ቢራ ሕክምና ሲከታተሉበት በነበረው ሆስፒታል ተገኝተው መጠየቃቸው ይታወሳል። የግብጽና አልጄሪያ መሪዎች በታላቁ የህዳሴ ግድብ ዙሪያ መነጋገራቸው ተሰማ። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ከአልጄሪያ አቻቸው አብዱል መጂድ ታቦን ጋር በታላቁ የህዳሴ ግድብ ዙሪያ መወያየታቸው ተገልጿል። አብዱል ፈታህ አልሲሲም ለይፋዊ የስራ ጉብኝት አልጀርስ ገብተዋል። ሁለቱ መሪዎች በውይይታቸው ኢትዮጵያ በአባይ ወንዝ ላይ እየገነባችው ባለው የህዳሴ ግድብ አሞላልና አስተዳደር ዙሪያ ሁሉንም ተጠቃሚ የሚያደርግ ስምምነት መደረሱ ጠቃሚ እንደሆነ መስማማታቸው ተሰምቷል። የግብፁ ጠቅላይ ሚኒስትር አብዱል ፈታህ አልሲሲ እንደገለጹት የግብጽ የውሃ ደህንነት ጉዳይ የአረብ ብሔራዊ የደህንነት አካል ስለሆነ የግብፅን የውሃ ደህንነት ማስጠበቅ ወሳኝ ጉዳይ መሆኑን ተስማምተናል ብለዋል። የአልጄሪያ ፕሬዝዳንት አብዱል መጂድ ታቦን ግብጽ በህዳሴ ግድብ ፍትሐዊ አጠቃቀምና አስተዳደር ላይ የተሟላ ስምምነት ላይ ለመድረስ የምታደርገውን ጥረት እንደሚያደንቁ መግለጻቸው ተዘግቧል። የአልጄሪያ የውጭ ጉዳይ ሚኒስትር ላማምራ በኢትዮጵያ ሁለት ጊዜ ጉብኝት ማድረጋቸው የሚታወስ ሲሆን በቀጣይ ሊቀመንበር በምትሆንበት የአረብ ሊግ ላይ ስለ ህዳሴ ግድብ ሚዛናዊ ውይይት እንደምታደርግ መግለጻቸው ይታወሳል ሲል አል ዐይን አማርኛ ዘግቧል። አልጄሪያ የአረብ ሊግ ቀጣይ ሊቀመንበር መሆኗ ይታወቃል። ኢትዮጵያ፣ ሱዳንና ግብጽ በአባይ ወንዝ ላይ እየተገነባ ባለው የታላቁ ህዳሴ ግድብ ጉዳይ የሶስትዮሽ ድርድር ማድረግ ከጀመሩ ወደ 10 ዓመት ሊሆነው ነው። ህገወጥ የመሬት ወረራ ተባብሶ በመቀጠሉ ፓርላማው እገዛ እንዲያደርግ ተጠየቀ። ባለፉት 3 ዓመታት የአዲስ አበባን ጨምሮ በመላ ሀገሪቱ ባሉ ከተሞች ህገወጥ የመሬት ወረራ ተስፋፍቶ መቀጠሉንና ችግሩን ለማስቆም የተወሰደ እርምጃ ባለመኖሩ ችግሩ ወደ ከፋ ቀውስ ይደርሳል የሚል ስጋት እንዳለው የከተማና መሰረተ ልማት ሚኒስቴር አስታውቋል። የሚኒስቴሩ የከተማ መሬት ይዞታ ምዝገባ ዋና ዳይሬክተር አቶ ወንድሙ ሴታ ለፓርላማ አባላት ባቀረቡት ሪፖርት የመሬት ወረራን ለማስቆም ብሎም እንዳይከሰት ለማድረግ የሚያስችል አሰራር ባለመዘርጋቱ ችግሩ ተባብሶ ቀጥሏል። ዳይሬክተሩ ይህን የተናገሩት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የከተማና መሰረተ ልማት ሚኒስቴርን የ2014 ዓ.ም በጀት የ6 ወራት አፈጻጸም ሪፖርት ላይ ግምገማ ባደረገበት ጥር 16 ቀን 2014 ዓ.ም ሲሆን የተደራጀ መረጃ ባለመኖሩ ምክንያት ውስን የሆነውን የከተማ ሀብት መች በማን እንደተያዘና ለምን አገልግሎት እንደዋለ የማናውቅ በመሆናችን ሀብቱ የማንም ሆኗል ብለዋል። በተለይም አለመረጋጋት በታየባቸው አካባቢዎች ህገወጥ የመሬት ወረራው በስፋት የታየ ሲሆን በሁሉም የሀገሪቱ ከተሞች ችግሩ መኖሩንና ለዚህም ዋነኛ ምክንያት ከተሞች በአስተዳደራቸው ውስጥ ያለውንና የአስተዳደር ወሰናቸውን በአግባቡ ከልለውና ቆጥረው ለማስተዳደር የሚያስችል ስርዓት ባለመዘርጋታቸው እንደሆነ ዳይሬክተሩ አብራርተዋል። ይህ ህገወጥነት በእርግጠኝነት ወደ ቀውስ የሚወስድ በመሆኑ ወደዛ ደረጃ ከመድረሱ በፊት በአጭር ጊዜ ካሁኑ እንዲቆም ፓርላማው እገዛ ያድርግልን ሲሉም መጠየቃቸውን የዋዜማ ራዲዮ ዘገባ አመልክቷል። ይህ በእንዲህ እንዳለ በባለፈው ዓመት መጨረሻ ነሐሴ ጀምሮ በአዲስ አበባ በጊዜያዊነት ታግዶ የነበረው መሬት ነክ አገልግሎት መጀመሩን የከተማ አስተዳደሩ በዛሬው ዕለት አስታውቋል። ክቡራን የፊደል ሚዲያ ቤተሰቦች፣ የዕለቱን አዳዲስ መረጃዎች በዚህ አበቃን። በሌሎች መረጃዎች ተመልሰን እስከምንገናኝ በያላችሁበት ሰላም ቆዩን።